የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤልና የሶማሊያ ብሔራዊ ፖሊስ ኃይል ኢንስፔክተር ጀኔራል ከሆኑት ሜጀር ጀኔራል አብዲ ሀሰን መሀመድ ጋር ድንበር ተሻጋሪ ወንጀሎችን መዋጋት በሚቻልባቸው ጉዳዮችና በአቅም ግንባታ ዙሪያ በጋራ ለመስራት መክረዋል።
ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በሶማሊያ ብሔራዊ ፖሊስ ኃይል ዋና አዛዥ ኢንስፔክተር ጀነራል የሚመራውን ልዑክ በመስሪያ ቤታቸው ተቀብለው ባነጋገሩበት ወቅትም የምክክር መድረኩ ዋነኛው ዓላማ ህገወጥ የሰዎች ዝውውርና በሰዎች መንገድ ህገወጥ የጦር መሳሪያ ዝውውር፣ ኮንትሮባንድ፣ ሽብርተኝነትን፣ አክራሪነትንና ሌሎች የተደራጁ ወንጀሎችን በጋራ ለመከላከል መሆኑን አንስተዋል።
የምክክር መድረኩ የሁለቱን እህትማማች ሀገራት የድንበር ደህንነት ለማጠናከርና የጋራ ኦፕሬሽን ለማካሄድ የታለመ መሆኑንም ኮሚሽነር ጀኔራሉ ገልጸዋል። አያይዘውም በአቅም ግንባታ ዙሪያ የሁለቱ ሀገራት ፖሊስ ተቋማት በጋራ ለመስራት ስምምነት ላይ መድረሳቸውን ገልጸው በቀጣይ አንጋፋ የኢትዮጵያ ፖሊስ ዩኒቨርሲቲ በተለያዩ የሙያ ዘርፎች ለሶማሊያ ብሔራዊ ፖሊስ ኦፊሰሮች የአቅም ግንባታ ስልጠናዎች እንደሚሰጥም ጠቁመዋል።
ሁለቱ ሀገራት ረጅም ድንበር እንደሚያዋስናቸው የገለጹት ኮሚሽነር ጀነራሉ በቀጣይ የቀጠናውን ሰላምና ደህንነት ለማረጋገጥ በጥምረት እንደሚሰሩና የተጀመረው ግንኙነት ተጠናክሮ እንደሚቀጥልም ገልጸዋል። የሶማሊያ ብሔራዊ ፖሊስ ኃይል ዋና አዛዥ ኢንስፔክተር ጀነራል አብዲ ሀሰን በበኩላቸው ለተደረገላቸው አቀባበል ምስጋናቸውን ካቀረቡ በኋላ የሁለቱን ሀገራት ትብብርና ግንኙነት ለማጠናከር የጋራ የምክክር በማድረጋቸውም ከፍተኛ ደስታ እንደተሰማቸው ተናግረዋል።
በተቋም ግንባታ፣ በሰራዊቱ አቅም ግንባታና በመረጃ ልውውጥ ዙሪያ በጋራ በመቀናጀት ትኩረት ሰጥተው ከኢትዮጵያ ፌዴራል ፖሊስ ጋር እንደሚሰሩ ገልጸዋል። የሁለቱ ሀገራት ፖሊስ ተቋማት የበለጠ ግንኙነታቸውን ለማጠናከር በቀጣይ በሞቃዲሾ ከተማ የመግባቢያ ሰነድ እንደሚፈራረሙ ታውቋል። መረጃው ከፌዴራል ፖሊስ አግኝተነዋል።